ሰላም ሰላም፣ ውድና የተከበራችሁ የሀብታም ቤተሰብ በሙሉ ሰላም ለእናንተ ይሁን ብያለሁ። እንዴት ናችሁ? ዛሬ መጥቻለሁ ማለት ነው። እንግዲህ የሀብታም ዩቲዩብ ቻናል ተከታዮች በሙሉ ሰላም ለእናንተ ይሁን እላለሁ። በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ እንግዲህ እነሆ ዛሬም ያው ዙረት ላይ ነኝ ማለት ነው። እንግዲህ እኔ ያለሁበት አካባቢ ዛህሌ ማለት ነው። እንደዚህ አሸብርቆ አምሮበት ድምቅ ብሎ ማለት ነው። ምሽቱ ቀን ይመስላል ማለት ነው። እና ያው እንግዲህ እኔ ብዙ ጊዜ አብሬ ከሰዎቼ ጋር እወጣለሁ ማለት ነው። ልጆች ህፃናት ስላሉ እነሱን ይዘን እንግዲህ ያው እግሬ እስኪቀጥን ድረስ ማለት ነው አብሬ እዞራለሁኝ። በዛውም እንግዲህ ያው የምኖርበት አካባቢ የምኖርበት ሰፈሬ እያልኩኝ ያው ቪዲዮ ቀረጽ አደርግና ወደ እናንተ አደርሳለሁ ማለት ነው። እንግዲህ ሁላችሁም support ለምታደርጉኝ ለምታበረታቱኝ በሙሉ በእውነት ክብረት ይስጥልኝ። በጣም አድርጌ አመሰግናለሁ። ክብር በሉልኝ ውዶችዬ። እንዴት ናችሁ ግን? ሁሉ ሰላም ለየሁላችሁም እንግዲህ በያላችሁበት ሰላምና ጤናን እመኝላችኋለሁ ማለት ነው። እንግዲህ ያው እኔ ቤይሩት ዛህሌ አካባቢ ነው የምኖረው ማለት ነው። ሰፈራችን እንግዲህ ይህን ይመስላል ማለት ነው ውዶችዬ። ያው አሁን ላይ እንደሚታወቀው ትምህርት ዝግ ስለሆነ እንዞራለን ማለት ነው። ህጻናቶች ደግሞ ብዙም ደስ አይላቸውም ቤት ቀን ሙሉ ማሳለፍ ማለት ነው። እና እንዲወጣ ብለው መጫወቻ ቦታዎችን መቀየር መዞር በጣም ነው የሚወዱትና እነሱን እንግዲህ ይዘን እኔና ሴትዬ አብረን እንዞራለን ማለት ነው። በእነሱ ምክንያት እንግዲህ እኛም ዞር ዞር እንላለን ማለት ነው። እና ያው ምሽት ነው እየተጓዝን ያለ ነው። ያው አረብ ሀገራት ላይ ምሽቱም ቀን ነውና ያው ያለው ማማሩ ነው የሚባለው እኮ። እና የኔ ውዶች እንግዲህ ይኸው አብሬ እንግዲህ እየዞርኩኝ ነው እኔም ማለት ነው ውዶችዬ። እኔ እንግዲህ የምኖርበት አካባቢና ሰፈር ይሄን ይመስላል። እስኪ ብዙ እንግዲህ ኢትዮጵያ እንግዲህ ቤይሩት ላይ ብዙ ኢትዮጵያኖች አለን እና የት የት አካባቢ ናችሁ? ኑ እንተዋወቅ። Comment ስር አስቀምጡልኝ። ብዙ ጊዜ ማለት ነው እኔ አሁን ዛህሌ ነው ቤይሩት የሚኖሩ ኢትዮጵያኖች ብዙ ጊዜ ዛህሌ መድኃኔዓለም ቤተ ክርስቲያን ትመጣላችሁና እንግዲህ በዚህ አጋጣሚ ለማታውቁት ዛህሌ ይችን ትመስላለች ማለት ነው። ለምታውቁትም ደግሞ እየኖራችሁበት ላላችሁት እንደኔ comment አስቀምጡልኝ። ቅርብ ከሆን እንግዲህ አብረን ቡና ልንጠጣም እንችላለን ማለት ነው ከስራችን ጎን በጎን። እና ውዶችዬ ስራ፣ ጤንነት፣ ህይወት እንዴት ይዟችኋል? የሰው ሀገር ኑሮ እንዴት ይዟችኋል? ብዙ ጊዜ ማለት ነው ያው ስደትን አንወደውም። ለምን እንደማንወደው ለራሱ ለእኔ ግራ ግብት ይለኛል በእውነት። ምክንያቱም ስደት ፍቱን መንገዳችን ነው ብዬ ነው የማስበው፣ አማራጫችን ነው። ሁሌም ለተቸገረ ሰው በሩ ክፍት ሆኖ በማንኛውም ሰዓት ስደት እንወጣለንና እንዴት ስደት ክፉ ነው ልንል እንችላለን? ራሳችን ምርጫችን አድርገን ነው፣ ራሳችን ወደ ነው፣ ራሳችን ለችግራችን መፍትሄ የሚያመጣልን ሆኖ ግን ብዙ ጊዜ ስደትን እናማርራለን። እኔ አሁን አሁን ላይ ግን ስረዳ በእውነት ስደትን ሳይሆን ማማረር ያለብን እኛ ራሳችንን ልናስተካክል ይገባል። ስደት ምንም አላደረገንም። ስደት ችግራችንን ይቀርፍልናል። ስደት ከራሳችን አልፎ ለሰዎች እንድንኖር ያደርገናል። ስደት እንዴት ክፉ ስደት ክፉ ነው ተብሎ እንዴት ስደት ሊማረር ይችላል? ማለት ማማረር ያለብንን ነገር ለይተን ልናቅ ይገባል። ምክንያቱም ስደት ብዙ ነገራችንን ይቀይራል። አያያዛችንን ካስተካከል ነው፣ አያያዛችንንም አሰጣጣችንንም ሆነ ካሳመር ነው፣ እኛ ራሳችን ካስተካከል ነው፣ እኛ ራሳችን ካላጠፋ ነው ስደት በእውነት ላወቅበትና እጠቀምበታለሁ ላለ ሰው መጠቀምም ይችላል። መሆን የሚፈልገውን ነገር መሆን ይችላል። መድረስ የሚፈልግበት ቦታ መድረስ ይችላል፣ በስደት ማለት ነው። ግን እኛ ችግራችን ምንድን ነው? አብዛኞቻችን አረብ ሀገር ሆነን ስንሰራ ብዙውን ጊዜ ያው ሰርተን ማቀበል ነው ስራችን። እና ውዶችዬ በደንብ አድርገን ልናስብ፣ በደንብ አድርገን ልንጠነቀቅ የሚገባው፣ ልናስተውል የሚገባው ነገር ቢኖር አሰጣጣችንን ማሳመር አለብን፣ ማስተካከል አለብን። የሚጸጽተንን ነገር ማድረግ የለብንም። ግን ሁሉም ነገር ከልክ ያለፈ ሲሆን በጣም ይከብዳል። በጣምም ያው ለራሳችን ማለት ነው። እና አዙረን ስደት ክፉ፣ ስደት መጥፎ እንላለን። እኔ ስደት ክፉ ነው፣ ስደት መጥፎ ነው ልል የምችለው እንሰራለን ብለው መጥተው አካላቸው ጎሎ ወይንም ደግሞ ሕይወታቸው ተቀጥፎ የሄዱ ሰዎችን ያው አይ ስደት ክፉ ልንል እንችላለን። ከዛ ውጭ ግን በእውነት እኔ ስደት ክፉ ነው ልል አልችልም። ማስተካከል ያለብኝ ነገር፣ አያያዜን ማሳመር ያለብኝ ነገር እኔው ራሲቱ ባለቤቲቷ ነኝ ብዬ ነው የማስበው። እና ሁላችንም ስደት መጥፎ ነው ከምንል ይልቅ ግን ስደት ትምህርት ቤታችን፣ ክፉ ደጉን የሚያሳውቀን፣ ብዙ ነገሮችን ሌላው ይቅርና እውነት እንደው አመለካከታችን አልተቀየረም እንደው ስደት ላይ? ምክንያቱም ብዙ ጥቅም አለው። ሰርተን ያው ይከፈለናል ደሞዝ፣ እግዚአብሔር ይመስገን። ሲቀጥል ደግሞ አብዛኞቻችን እንግዲህ በስደት የምንኖር ሰዎች ነን፣ ሚዲያ ተጠቃሚዎች። በሚዲያ ላይ ደግሞ ብዙ ነገሮችን እናያለን፣ ብዙ ነገሮችን እንማራለን። ሁሉንም ነገር አግበስብሰን መውሰድ የለብንም፣ ግን በህይወታችን ለኛ የሚጠቅሙ፣ በህይወታችን ለኛ አስተማሪ የሆኑ ነገሮችን የምሬ ነው የምነግራችሁና social media ተጠቃሚዎች እነማን ናቸው በዚህ ሰዓት ማለት ነው? በስደት ዓለም ያለን ሰዎች ነን። የምር ኢትዮጵያ ስንገባማ አላያችሁም እንዴ? ስንቶቻችን፣ ስንቶቹ ጓደኞቻችን ናቸው ኢትዮጵያ ገብተው ድምጥማጫቸውን አጥፍተው ያው የሚጠፉት። እና በስደት ላይ ስንኖር ብዙ ነገሮችን እንማራለን። Social media ተጠቃሚ ነን። Social media እንግዲህ ስንጠቀም የሚጠቅመንን ነገር ያው ልንመርጥ ይገባል። ሁሉም ነገር አስተማሪ ናቸው ልንል አንችልም በፍጹም። ግን ብዙ ነገሮቻችንን ግን እንፈታተሽበታለን። አንዳችን ከአንዳችን እንማማርበታለን። ብዙ ጠቃሚ የሆኑትን ነገሮችን አግኝተንበታል ብዬ ነው የማስበው። እና ስደት ምንም አይነት ክፋት የለውም። ስደት እኛ ካወቅንበት በእውነት በጣም ነው የሚለውጠን። ግን ችግራችን ምንድን ነው? ችግራችን እኛ የማናስተውለው ነገር አሁን ላይ እየሰራን ነው፣ የወር የወር የማይቋረጥ የወር ደሞዝ አለን ብለን ብዙን ጊዜ ራሳችንን ረስተን ያው ለሰው የምንኖራለን። ለሰው አንኑር አልልም፣ ምንም ችግር የለውም። ራሳችንን ሳንረሳ ግን ሰውንም ከረዳን፣ ቤተሰብንም ሆነ ማንንም ይሁን ስንረዳ ብቻ ግን ራሳችንን ረስተን መሆን የለበትም። ራሳችንን ረስተን የምናደርጋቸው ነገሮች ኋላ ላይ እኛን ይጸጽቱናል። ኋላ ላይ እና ምንድን ነው የሆነ የእግር እሳት፣ በቃ እሳት ላይ እንደቆምን ማለት ነው የሚያንገበግበን። መቼ? ስደት የሚባለውን ነገር ጨርሰን ወደ ሀገር ስንገባ ማለት ነው። ያ ህመም የሚመጣው እኛ ጋር አሁን ላይ አይደለም። አሁንማ የማይቋረጥ ደሞዝ አለን። ይሄ አሁን የማይቋረጠው ደሞዝ ቀጣይነት አለው ልንል ቀጣይነት አለው። እና ውዶችዬ ምን መሰላችሁ፣ አሁን ላይ የማይቋረጥ ያው የወር የወር ደሞዝ አለንና ይሄ ደሞዝ ቀጣይነት የለውም፣ እስካለን ድረስ እና እስከሰራን ድረስ ብቻ ነው። ሀገር ስንገባ ግን ያ ይሄ የሚከፈለን ደሞዝ አብሮን አይሄድም ወይንም ደግሞ እንትን ጡረታ አይወጣልንም ማለት ነው። እና እኛ ሳንዝረከረክ፣ ራሳችንን ሳንሰራ፣ በአግባቡ ከተጠቀምንበት፣ መሆን ያለበትን ነገር በአግባቡ ካደረግን የምሬን ነው የምነግራችሁ ስደት ይለውጣል። ስደት ብዙ ገበናችንን ይሸፍንልናል ማለት ነው። እና አብዛኞቻችን ግን ስደትን እናማርራለን። ስደትን ሳይሆን ማማረር ያለብን እኛ ራሳችንን ነው። ራሳችን እንዴት ነው ስለ ራሳችን life ካላሰብን ማንም ሊያስብልን አይችልም። አብዛኞቻችን ያው አረብ ሀገር ላይ ሆነን ስንሰራ አብዛኛው ሰው የሚረዳንና የሚገምተን እኔ ዝም ብዬ ሳስበውና ስረዳቸው በቃ የሆነ የራሳችንን ድርጅት ከፍተን የምንሰራ ሳይሆን የምናሰራ ነው የሚመስላቸው። እና ያው ለራሳችን መኖር አለብን። እና እግዚአብሔር ይመስገን ስለ ሁሉም ነገር። ያው አመስጋኝ ከሆነ ደግሞ ብዙ ነገራችን ይጨመርልናል እንጂ የሚቀንስብን ነገር የለም። ስደትን ምርጫችን አድርገነው መተን እኮ ማጣት ሊሆን ይችላል፣ ብዙ የጎደለን ነገር ሊሆን ይችላል። እንግዲህ ወደ ስደት ሊያመጣን የቻለው ግን ደግሞ ያ ማለት ደግሞ እኛ ችግራችንን ማንም ሰው አልጋ ባልጋ ህይወት የለም፣ አልጋ ባልጋ life የለም። ሁሉም ሰው ብዙ ውጣ ውረዶችን ያያል እና እኛ የምንፈልገውን ነገር ለማግኘት ስንል የማንፈልገውን ነገር ደግሞ መስራትና ማድረግ ግድ ይልብናል ማለት ነው ውዶችዬ። እንግዲህ እኔ ያው ዝም ብዬ ከማየውና ከምሰማውም ሁኔታ አንፃር ነው እንደው ይሄንን እንደው ይሄ ምክሬ እንደው ከጠቀመንና ከተማማርንበት በሚል ነው እንደዚህ ላወራ የቻልኩት ማለት ነው። እንግዲህ በያላችሁበት ሰላምና ጤናችሁ ብዝት ይበልልኝ። ሀብታም ወይንም ሀብት ዩቲዩብ ነኝ። እንግዲህ ቻናሌን subscribe አድርጉኝ ውዶችዬ፣ ሁላችሁም subscribe አድርጉኝ። Social media ን ተጠቃሚ ብዙ ጊዜ ያው የማዳም ቅመሞች ነን፣ ይሄ የታወቀ ግንባር ቀደሞች ነን እና subscribe አድርጉኝ፣ support አድርጉኝ፣ አበረታቱኝ። ለቻናሌ አዲስ የሆናችሁ ሰዎች ቻናሌን subscribe በማድረግ ቤተሰብ አድርጉኝ። እርስ በራሳችንም ያው support መደራረግ እንችላለን ማለት ነው። ሀሳብ አስተያየታችሁን እንግዲህ ባወራሁት ነገር ላይ comment ስር አስቀምጡልኝ ማለት ነው። ቪዲዮዬን ከወደዳችሁት like አድርጉልኝ። ፍቅራችሁን መግለጽ ከፈለጋችሁ ደግሞ በ comment አስቀምጡልኝ ማለት ነው። Support ማድረጋችሁን እንዳለ ሆኖ እንግዲህ የኔ ቻናል ተከታይ የሆናችሁት ግንባር ቀደም የሆናችሁት my family ዎች ደግሞ በጣም አድርጌ ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእውነት ክብረት ይስጥልኝ። ሁሌም እንድታበረታቱኝ፣ ሁሌም አለን ከጎንሽ ነን እንድትሉኝ ደግሞ እፈልጋለሁ ማለት ነው። በያለንበት እግዚአብሔር አምላክ ሰላማችንን አብዝቶ ሁላችንንም የልባችንን መሻት እግዚአብሔር ረድቶን አሳክቶልን ለሀገራችን አብቅቶን ደግሞ በሀገራችን ላይ ከሰው ቤት ታዛዥነት ወጥተን በራሳችን የምንኖር ያድርገን እላለሁ። እንግዲህ ምክሬ ከጠቀማችሁ አድምጣችሁ comment ስር አስቀምጡልኝ እላለሁ። ለእኔ ስደት ትምህርት ቤት ነች ነው የምለው። ስደት ለእኔ ትምህርት ቤት ነው ነው የምለው። እንግዲህ አብዛኞቻችን ግን ስናማረር እንገኛለን። ልናማረረው አይገባም። ፍቱን ለችግራችን መፍትሄ የሆነው ነገር እንግዲህ ስደት ነውና ብዙ እኛ ካወቅንበት ምንም ስደት አይኑ ይጥፋ ስደት የምንለው ነገር አለ። እኛ ካወቅንበት እኛ ካልተዘናጋን ስደት እንደ ስደት የሚጠቅም ምንም አይነት ነገር የለም ማለት ነው። እንግዲህ በቀጣይ ይህንን ቪዲዮዬን አይታችሁ ሀሳብ አስተያየታችሁን ከሰጣችሁኝ ደግሞ በቀጣይ መጥቼም የምናወራና የምንመካከር ይሆናል ማለት ነው። እርስ በራሳችን እንጠያየቃለን፣ እንመካከራለን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የእግዚአብሔር ሰላም ይብዛላችሁ በያላችሁበት። በእውነት ቃላት የለኝም። በስደት ዓለም ለምንኖር እህት ወንድሞቼ ያው በጣም ነው የምወዳችሁ ማከብራችሁ። ሰላማችሁ ብዝት ይበልልኝ። በሰላም ለሀገራችን ምድር ደግሞ እንዳበቃ።